ሱባኤ ኑ በመቅደሱ እናምልከው እንመስርት አንዲት ጉባኤ። ኑ ለምስጋና እንተባበር፣ ኑ አንድ እንሁን ለሱባኤ። ኑ በመቅደሱ እናምልከው እንመስርት አንዲት ጉባኤ። ከያሬድ ጋር እናወድስ፣ ከዳዊት ጋር በገና እንምታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱስ አምላክ እግዚአብሔር ዘላለም ሁልጊዜ የሚጠብቀን የሚታደገን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። የአባቶቻችን የቅዱሳን የነቢያት የሐዋርያት የቅዱሳን የሰማዕታት የቅዱሳን የጻድቃን ስማቸው ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ እመቤታችን የድንግል ማርያም የአስራት የአደራ ልጆች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ቀን ያደረሰን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅዱሳኖችን እንድንጠራ፣ ስለ ቅዱሳኖች እንድንመሰክር የረዳን አባት እግዚአብሔር ስለሆነ እነሱን የሰጠን አባት እግዚአብሔር ነው። ደጉ አባት፣ ቸሩ አባት እግዚአብሔር ስለሆነ እንግዲህ ሁላችንም አምነን ወደ አምላካችን ወደ ፈጣሪያችን እንድንቀርብ እሱ ይርዳን፣ እሱ ይርዳን። የቅዱሳን አባት እግዚአብሔር ደግ ነውና ታላቁ አባታችን ዛሬ በዓታ ለማርያም ናት። አባታችን አቡነ ዜና ማርቆስ በሶስቱም ይውላሉ። ፍልሰታ ጾሟንም በማስታወስ ዛሬ አባቶቻችን በገዳም በዋሻ በበረሃ ከእግዚአብሔር ጋር እየተገናኙ አቤቱ ማረን፣ ይቅር በለን፣ የምሕረት አባት ስለሆንክ እያሉ ፈጣሪያቸውን እግዚአብሔርን ይለምናሉ። በእመቤታችን ስም ተሰብስበው ማለት ነው። ይህንን አባት ይለምናሉ። እንለምናለን። ራቁቱን የተሰቀለው፣ የተወጋው፣ የተቸነከረው ለእኛ ለኃጢአተኞቹ ሲል መከራ ያየው የሞተው የተነሳው አባት እግዚአብሔር ቅዱሳኖችን ያከበረ እሱ ነውና እኛም ከቅዱሳኖች ገድላቸው እንሰማለን ማለት ነው። ገድሉ ለመስማት ጠላት ሰይጣንን የተቋቋመ ነው። ጠላት ሰይጣንን ያልተቋቋመ ገድሉ ሊሰማ አይችልም። ይጻረረዋል፣ ይዋጋዋል፣ ይፈታተነዋል፣ ያስለቅሰዋል፣ ያስጨንቀዋል፣ ያስለቅሳል። ገድላቸው ገድል ማለት ገድል የፈጸሙት ገድል ነው እና ክርስቲያን ይህንን እየጸለየ ከእግዚአብሔር ጋር ይገናኛል ማለት ነው እና የቅዱሳን ገድል ለመስማትም ለማሰማትም እግዚአብሔር ፈቃዱ ስለሆነ ነው። እግዚአብሔር ፈቃዱ ካልሆነ ማንኛችንም መዳንም መፈወስም አንችልም። ቅዱሳኖች ከእግዚአብሔር ጋር ያገናኛሉ፣ ቅዱሳኖች ከእግዚአብሔር ጋር ያስታርቃሉና ገድላቸውን እንድንሰማ እሱ አምላካችን ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ በኋላ በብሩህ ደመና ላይ ተጭኖ መንገድ ይሄድ ጀመር። በሰርክ ጊዜም ወደ ተዋበ ሀገሩ ደረሰ። አባት እናቱንም በሕይወት አገኛቸው። አባትና እናቱንም ካገኛቸው በኋላ ወንድሙን አባ ተክለ ሃይማኖትን ባረፈበት በነሐሴ ወር በ24ኛው ቀን አረፈ። በአንዲትም ዕለትም ተቀበሩ። መንግሥተ ሰማያትን ወረሱ። አባቶቻችን እንግዲህ አባታችን አያቸው እንግዲህ የቅዱሳኖች ረፍታቸው እግዚአብሔር ድንቅ ታምር ነው። በቅዱሳኖች ላይ እግዚአብሔር ድንቅ ታምርን ይሰራል። አባታችን ዜና ማርቆስም አባት እናቱን የተወለት ገንዘቡን ለድሆችና ለምስኪኖች በተነ። ነቢዩ ዳዊትም ድሆችን ምስኪኖችን በምጽዋት የሚያስባቸው የተመሰገነ ነው ያለውን አስተውሎ ልጁን ጥበበኛ ሰለሞን እንጀራህን በውሃ ፊትህ ላይ አኑረው ከብዙ ዘመን በኋላ ታገኘዋለህ ያለው አስቦ ምንም ምንም አላስቀረም። እንግዲህ በውሃ ላይ የቀረ እንጀራ ብዙ ምስጢር አለው፣ ብዙ ምሳሌ አለውና ቅዱስ ወንጌልም ስጡ ይሰጣችኋል ያለውን ለድሆችና ለጦም አዳሪዎች ራሩ፣ እዘኑ፣ በጎ ስራ ስሩ ያለውን ለሌለው አስቦ ከዚህ በኋላ አባታችን ቅዱስ ዜና ማርቆስ ከአባቱና እናቱ ቤት ወጥቶ በመንዝ ሀገር ወደምትገኘው ወደ አባ ገብረ ናዝራዊ ገዳም ገባ። በሚደረግለት ተአምራትን የቅድስና ምልክት እስከሚገለጥለት በምንኩስና ስራ እያገለገለ ከአባ ገብረ ናዝራዊ ጋር ብዙ ወራት ኖረ። እንግዲህ ጸንተው ኖረው ነው አባቶቻችን በረከት ያገኙት፣ ነቢያቶች፣ ሐዋርያቶች፣ ቅዱሳኖች። እርሱ ግን የተአምራቱን መገለጥ ይጠላ ነበር። ተአምራትን ማድረግ ከንቱ ውዳሴ ያመጣልና ከንቱ ውዳሴም ትዕቢትን መመካትን አምጥቶ ክፉ ወደሆነው የኃጢአት ሞት ያደርሳልና። አባቶቻችን እንደዚህ ነው የሚናገሩት ማለት ነው። የቅድስና ስራ ሳንሰራ ዛሬ ብዙ ስንል ከፍ ከፍ ስናደርግ ራሳችንን ስንከምር አወዳደቃችን ይከፋል፣ ከእግዚአብሔር በረከት አልባ ይሆናል። ክርስቲያን የሆንክ አባቶቻችን እንዴት ጸኑ፣ አባቶቻችን እንዴት በረቱ፣ እንግዲህ ይሄንን እያየን ነው እየሰማን ነው ማለት ነው። ስለዚህም ይህን ስራ ከእርሱ ያርቅለት ዘንድ ወደ እግዚአብሔር ለመነ። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ ወደ እርሱ መጥቶ እንዲህ አለ፣ ከዚህ ወገዳ ወደ ተባለ ሀገር ሄደ። በዚያም የነፍስህን ድነት ታገኛለህ፣ ያችም ሀገር ክፍልህ ናትና በምንኩስና ለሚወለዱልህ ልጆችህ ርስት ናትና። ከዚያም ከአባ ገብረ ናዝራዊ ዘንድ ወጥቶ ወደ ወግዳ ሀገር ሄደ። በውስጧም እነ ወደባ በሚባሉት ቦታ ታላቅ ዋሻ አግኝቶ ከሰይጣን ጋር እየተዋጋ በውስጡ ብዙ ዘመን ኖረ። ከዚህ በኋላ አባታችን ተክለ ሃይማኖት ወደ እርሱ መጣ። በዚያም ዋሻ ውስጥም ተገናኘ። በዚያም ሀገር በሽተኞችን በመፈወስ አጋንንትን ከሰዎች ላይ በማስወጣት ተአምራትን እያደረገ በዚያች ዋሻ ውስጥ በአንድነት ኖረ። ዛሬ አጋንንት ከብዙዎቹ ልቦና ውስጥ በእግዚአብሔር ኃይልና በእግዚአብሔር ስልጣን እየበረሩ እየዳኑ ብዙዎቹ ልጆቹ ፍጥሮቹ አልተዋቸውም መድኃኔዓለም ማለት ነው። የምሕረት አባት ዛሬም እየሰራ ይገኛል ማለት ነው። በእኛ በኃጢአተኞቹ ላይ በተናቅነው ላይ አድሮ ታምርን ይሰራል መድኃኔዓለም፣ የዋህ አባት ቅን አባት ስለሆነ ማለት ነው። ከጥቂት ወራት በኋላም ወደ ሞረት ሀገር ይወርድ ዘንድ የእግዚአብሔር መልአክ አዘዛቸው። እርሱም የአባታችን ዜና ማርቆስ ገዳም የሆነችው ዛሬ ደብረ ብስራት ተብላ ትጠራለች። ዳግማዊም ናዝሬት ትባላለች። ይህንን የመላእክት አለቃ ቅዱስ ገብርኤል አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ በሚጸነስ ጊዜ በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያም በሀገረ ናዝሬት እንዳበሰራት ወንጌላዊ ማርቆስ የምስራች ነጋሪ ሆኖ ስለ ክቡር አባታችን ዜና ማርቆስ መጸነስ በየካቲት ወር በ24ኛው ቀን ስለ ልደቱ በህዳር ወር በ24 ቀን እናቱን አብስሯታልና። እንግዲህ መላእክቶች አያማልዱም የሚሉ ብዙዎች ነው። ስለ እመቤታችን ኑፋቄ የሚናገሩ ኑፋቄ መርዝ የሚረጩ ብዙዎች አሉ። እመቤታችን አንድ ናት፣ ከአንድ ቦታ ወደ ሌላ ቦታ መሄድ አትችልም የሚሉ ነቢይ ነን ተባዮቹ ተባይ የሆኑ ብዙዎች ስላሉ በእመቤታችን የሚቀልዱ፣ በመስቀሉ የሚቀልዱ፣ በቆቡ የሚቀልዱ፣ በልብሱ የሚቀልዱ፣ በቀሚሱ የሚቀልዱ፣ በጽናጹ በከበሮ የሚቀልዱ፣ የሚጨፍሩ የሚዘሉ የእኛን ሃይማኖት ክደው ርቀው ከቤተክርስቲያን ርቀው የቤተክርስቲያንን ዕቃ ደግሞ መጠቀም አይችሉም። አይደለም እንዴ? እንደ ሕጉ እንደ ስርዓቱ ስርዓተ ቤተክርስቲያን መፋለስ የለበትም። ስርዓተ ቤተክርስቲያን ጠብቆ መኖር ያስፈልገዋል። አባቶቻችን ይህንን ማስተካከል ይጠበቅባቸዋል ማለት ነው።
ከዚህም በኋላ ከአባታችን ተክለ ሃይማኖት ጋር ከዚያም ተነስቶ ሄዶ ወደ ሞረት ሀገር ደርሰው ታላቅ ዋሻ አገኙ። በዚያም በሽተኞችን በማዳን ድንቅ ታምራትን እያደረጉ 10 ወር ኖሩ። እንግዲህ አባቶቻችን እየጾሙ በዋሻ የፍየል ሌጦ ቆዳ እየለበሱ፣ አዎ፣ ማዳበሪያ እያጠለቁ ነው። አባቶቻችን ቅዱሳኖች ጻድቃኖች ይህንን ትልቅ በረከት ሲያድኑ ሲፈውሱ እኛ ዳንን አይደለም ውዳሴ ከንቱ ይመጣብናል ይሉ ነበር። ዛሬ ግን ራሱን የሚያመጻድቅ የተነሳ ትውልድ ስላለ እግዚአብሔር ይጠብቀን። አባታችን ተክለ ሃይማኖት ለአባ ዜና ማርቆስም አገልጋዩ ሆይ፣ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱ እግር በማጠብ የትህትና ስራ እንደ አስተማረ፣ እርሱም ለአባታችን ዜና ማርቆስ በኢትዮጵያ ሀገር ላሉ ቅዱሳን መነኮሳት ሁሉ በምንኩስና አባት ሲሆን ለቅዱሳን መነኮሳት የትህትና ስራ ያሳይ ዘንድ ነው። በአንዲት ዕለትም አባታችን ተክለ ሃይማኖት በመፍጨት ስራ ላይ እያለ ወደ አባ ዜና ማርቆስ፣ ወደ አባታችን ወደ አባ ዜና ማርቆስ እንግዶች መጡ። እሊህም እንግዶች የሚመገቡት እንጀራና ወጥ ያዘጋጅ ነበረ። የእንግዶችን እግር እያጠበ ሳለ የተጣደውን ወጥ ገነፈለ። አባታችን ዜና ማርቆስ ወጥ ውስጥ የሚመላበት የብረት ድስት ሲያነሳ እሳት ወደሚነድበት ምድጃ እጁን ዘርግቶ ሲይዘው የብረቱ ግለት እጁን አቃጠለው። የአንዱ ጸጋ የአንዱ ጸጋ የተለያየ ነው። አዎ፣ እጁን የብረቱን አቃጠለው። ወደ ፈጣሪ እንዲህ ሲል በታላቅ ድምፅ ጮኸ። የምሕረት የርኅራኄ መገኛ ጌታ ኢየሱስ ክርስቶስ ሆይ እርዳኝ፣ በሐሰት ከመቃጠል አድነኝ አለ። አይ አምላካችን ያድነን፣ አባታችን ያድነን፣ መድኃኔ ዓለም ያድነን። ያው አድኖናል። እኛ ግን ድነት አልፈልግም ብለን ከሱ ርቀናልና። አባታችን ተክለ ሃይማኖት የአባታችን ዜና ማርቆስን የጩኸትን ድምፅ ሰምቶ በፍጥነት ወደ እርሱ ሄደ። አዳኝ በሆነው በጌታ በኢየሱስ ክርስቶስ ስም የወንጌልን ዜና ማርቆስ እጅ ይዳን ብሎ በአፉ እስትንፋስ እፍ አለበት፣ እፍ አለበት። ወዲያውኑ ዳነ። እሳት ያቃጠለውም ቁስሉ ደረቀ። አይ እግዚአብሔር የሚሳነው ምን ነገር አለ? ደጉ ደጉ አባት እግዚአብሔር ለሁሉ እኮ ጸጋ የተለያየ ይሰጣል። ይህንን አምላክ ነው የምናመልከው። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ደግ አባት ነው ለእኛ ዛሬ ለኃጢአተኞቹ በኃጢአት ለወደቅነው የምሕረት አባት። እኒህም እንግዶች ይህንን ተአምር አይተው የሞረት ገዢ ለሆነው አስተዳዳሪዎች ሄደው ይህን ያዩትን ድንቅ ተአምር ነገሩት። ይህም ከተደረገው እንጀራ በሚሉት በሀገር ኢማ ነበር። ያችም ለዚች ለሞረት ሀገር ገዢ ላም ማርቢያ ቦታ ናት። ስሙ ድልአሰግድ የተባለ የሞረት ሀገር ገዢ ቅዱሳን አባቶቻችን አባ ተክለ ሃይማኖትና አባ ዜና ማርቆስ ወደ እርሱ ይመጡ ዘንድ መልእክትን ላከ። እነሱ ግን ወደዚያ ድልአሰግድ ወደ ተባለ መኮንን መሄድ እምቢ አሉ። እርሱ የአረማዊ ስራ የሚሰራ ጣዖትን የሚያመልክ ነውና ለጣዖት አልተሰገዱም፣ ለጣዖት አልተንበረከኩም አባቶቻችን። ለዚህ ነው አባቶቻችን እኛ የምናከብራቸው የጸጋ ስግደት የምንሰግድላቸው መታሰቢያ ነው የምናደርግላቸው። ስለዚህ ነው፣ ዝም ብለን አይደለም እኛ አምነን የምንጓዘው። ሰማይና ምድርን የፈጠረው አምላክ እግዚአብሔር ብቻ ነው እንጂ የምናመልከው ሌላ አናመልክም። ወደ እርሱ መቅረብም እምቢ ባሉት ጊዜም በማስገደድ አስሮ ወደ እርሱ ያመጧቸው ዘንድ መልእክተኞቹን ላከ። አባቶቻችን መኮንን ያዘዘውን ባወቁ ጊዜ የላሞች ማሰማሪያ ቦታ ከሆነች በሀገር ኢማ ከምትገኝ ከእንጀራ ዋሻ ሸሽተው ደይን ከሚባል ተራራ በታች ወደ አለችው አንዲት ዱር ውስጥ ገብተው በውስጧ ኖሩ። አባቶቻችን እንዲህ ነው፣ በጸጋ ያውቁታል ሁሉንም፣ የሚመጣውንም የሚታሰበውንም እያንዳንዱ። እዚህ ጋር ታዲያ እናውቃለን ብለው የተነሱ ብዙ ሐሳዊ መሲሆች ስላሉ ክርስቲያን ጥንቃቄ አድርጉ፣ ይግባችሁ፣ ተረዱ።
አባቶቻችን ትክክለኞቹ አባቶቻችን ያው ሲቸግር ተስፋ ስትቆርጥ ወደ ሌላ ወደ አዘቅት ውስጥ ከምትገባ እግዚአብሔር እንግዲህ ሁለት ዓይን ይዘህ ገሃነም ከምትገባ አንድ ዓይን ይዘህ ብትገባ ወደ እግዚአብሔር መንግስት ብትገባ ይቀልሃል ይላል። ሁለት እጅ ይዘህ ወደ ሲኦል ከምትወርድ አንድ ጉንድሽ ሆነ የእግዚአብሔር መንግስት ብትወርስ ይቀልሃል ነው የሚለውና የሚለው ቃሉ ነው። ይህችም ቦታ አስቀድሞ ዱር ለብሳ በረሃ በመሆኗ መዓዛዋ ከሽቶ ሁሉ እጅግ የሚበልጥ ሁለመናው ሽቶ የሆነ ስሙ ጥሩኝ በሚባል አውሬና ሽኮኮ በሚኖሩበት ቦታ ነበረች። የዚህም አውሬ ከዚህ ነገር በዚህ በአባታችን ዜና ማርቆስ የተአምራት መጽሐፍ ተጽፏል። በኋላም አሁን ግን ወደ ቀደመው እነግራችኋለሁ። ወደ ቀደመው ግን ነገር ወደዚችም ዱር ለብሳ በረሃ በመግባቷ ነገር ወደ መናገር እንመለስ። በገቡ ጊዜ የዚያን የጥርኝ መሸሻው የሆነችው ታናሽ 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 ዋሻ አገኘ። በዚያችም ውስጥም እየጸለዩ በዚያች ዋሻ በጾም የሚኖሩ ሆኑ። በአንዲት ዕለትም ለዚያ ለሞረት ሀገር ገዢ ሌሎች የሆኑት አራዊትም የሚያድኑ ሶስት ሰዎች ወደ እርሳቸው መጡ። አራዊትም ሊያድኑ ወደዚያች ደይን ተራራ በወጡ ጊዜ ወደ ሰማይ ራሳቸውን በማቅናት ቆመው ወደ እግዚአብሔር ሲጸልዩ አባታችን አቡነ ዜና ማርቆስና አባ ተክለ ሃይማኖት አዩአቸው። ዓይኖቻቸው ወደ ላይ አትኩረው ይመለከቱ ነበር። እነዚያም አራዊት የሚያድኑ ሰዎች እንዲህ አሏቸው፣ እናንተ ሰዎች በዚህ ዱር ውስጥ እኛ በእኛ ላይም ከምንቆምበት ተራራ በታች ቆማችሁ ወደ ሰማይ የምትመለከቱት ምንድን ነውን? አሁንም ለዱር እንስሳት ስናወነጭ በወንጭፍ ድንጋይ እንዳንመታችሁ ከዚህ ወግዱ አሏቸው። አያችሁ። በዚያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ሰውን መስሎ እንዲህ ብሎ መለሰላቸው። እነዚህ ሰዎች እንደናንተ ለምድራዊ ንጉሥ አራዊትን በማደን የሚያገለግሉ አይደሉም። መንግስቱን ጌትነቱን ለዘላለሙ ለማያልፈው ለሰማያዊ ንጉሥ እጅ መንሻ ምስጋና ያቀርባሉ እንጂ። ቅዱስ ሩፋኤል መጣ። አየህ፣ መላእክት አያማልድም የሚል ቀበሮ ስላለ መላእክት እንደሚያማልድ ይሆንልህ። ወደ አቡነ ተክለ ሃይማኖት ወደ አቡነ ዜና ማርቆስ ቅዱስ ሩፋኤል ከእግዚአብሔር ተልኮ መጣ። እንደናንተ አራዊት የሚያድኑ አይደለም። የምስጋና እጅ መንሻ ምንም የሌለበት እጅ መንሻ ሊያመሰግኑ ነው ያሉት የገቡት ብሎ መለሰላቸው። ከዚህም ከአዳኝ አንዱ ሰው የተመሰለ ቅዱስ ሩፋኤልን መልሶ እንዲህ አለው፣ እነርሱ እንደናንተ ሰዎች ሊሆኑ ሰማያዊ ንጉሥ በየት ያገኙታል? እርሱ ወዳለበት ወደ ሰማያዊ መውጣት ይቻላቸዋል? መልአኩ ቅዱስ ሩፋኤልም እንደ እግዚአብሔር መልአክ ክንፎች ስላሏቸው አዎ ይቻላቸዋል። እርሱ ሰማይና አዕዋፋትን ሁሉ ክንፎችን የፈጠረ ነውና። ዳግመኛም ያ ጭፍራ እኔ ለሰማዩ ንጉሥ ጭፍራው እሆናለሁ፣ ከእናንተ ጋር አብሬ እኖር ዘንድ ተቀበሉኝ አለ። ቅዱስ ሩፋኤልም እንዲህ አለው፣ ወደ ተራራዋ መውረጃ ዙሪያ ዞረህ ወደ እኛ ና። ከዚያም በኋላ እሊህ ቅዱሳንን ወደ ሰማዩ ንጉሥ ትወጣለህ። እርሱ ስለ ቅድስናቸው በተሰጣቸው ክንፍ እንደፈለጉ ወደ ሰማይ ይወጣሉና አለው። አራዊት የሚያድነው እንግዲህ ከመላኩ ጋር እየተነጋገረ እኔም ሰማያዊ እፈልጋለሁ አለ። ያም ጭፍራ እንዲህ ሲል መለሰ፣ እኔ ወደ ተራራይቱም መውረጃ አልዞርም፣ ዙሪያንም አልወርድም፣ በሕያው ላይ እወርዳለሁ እንጂ ወደ እነሱ ለመውጣት ክንፎቹን የሚሰጥ አምላክ እንደ ንስር ክንፍ ይሰጠኛል። ይህ ብሎ እሊህም ቅዱሳን አባቶቻችን ወዳሉበት ይወርድ ዘንድ ወደ ታች ዘሎ ተወረወረ። አመና። ይኸውልህ እምነት እኮ ነው። እምነት ስለሌለህ እኮ ነው ዛሬ ስለምነው የማይለመንህ። እምነት ስለሌለህ እኮ ነው። በአፍ ስለምትጠይቀው በአፍ ስለምትጠይቅ እኮ ነው። እምነት፣ ትክክለኛ እምነት ቢኖርህማ ክርስቲያን እግዚአብሔር ታማኝ አምላክ ነው። ቢዘገይ የሚቀድመው የለም። ዕውር አሞራ የሚቀልብ አምላክ ይላሉ አባቶቻችን ይላሉ እኮ። የዚያን ጊዜ አባታችን ተክለ ሃይማኖት ክንፎቹን ዘርግቶ ያንን ጭፍራ ከሕያው ላይ ተቀብሎ በምድር ላይ አቆመው። ያን ጊዜም አባታችን ዜና ማርቆስ የአባታችን ተክለ ሃይማኖት ክንፎችን ተመለከተ። አያችሁ፣ ከዚያ በፊትም ክንፎች እንዳሉትም አላየም አላወቅም ነበር። የአንዱ ቅዱስ ጸጋ አንዱን አያውቁም።
ይህን የሚሰጥ ምስጢራዊ የሆነ ምስጢሩ ተመርምሮ የማይዘለቅ አምላክ የድንግል ማርያም ልጅ እሱ ብቻ ነው። አዎ እንዲህ ነው ቅዱሳኖችን የምናከብረው። ለዚህ ነው በቅዱሳኖች መታሰቢያቸው የምናደርገው፣ ዝክራቸው የምንዘክረው ለዚህ ነው። ቅዱሳኖች ለእኛ አማላጆች ናቸው። ጠላትን የሚያንቀጠቅጡ አጋንንትን የሚቀጠቅጡ ቅዱሳኖች ናቸው። ቅዱሳኖችን መታሰቢያቸውን አድርግ። ክርስቲያኖን አድርግ። መታሰቢያቸውን ዝክራቸውን ዘክር። በስማ ሻማ አብራ፣ በስማቸው ዝከር። ውሃ ማይ አቅርበህ፣ አዎ አቡነ ዘበሰማያት ዳቦ አቅርበህ በሳቸው ስም ዘክረህ ብትመገብ ትልቅ በረከት ታገኛለህ ማለት ነው። ታገኛለሽ። ይሄ ነው ቅዱሳኖች። አባታችን ተክለ ሃይማኖት ክንፎቹን ያገኘው ከደብረ ዳሞ ሲወርድ መውጫና መውረጃ የሆነው ሀብተ ስልጣን ሲቆረጥበት ያን ጊዜ ከእግዚአብሔር ክንፍ ተሰጥቶት እንደ አዋፍ በረረ። ይሄ ነው። ከዚህ በኋላ በዚያች ቀንም ሲመሽ አባታችን ዜና ማርቆስ ለዚያች ጭፍራ ይመግብ ዘንድ ከዱር ቅጠል ምግቡን አቀረቡለት። ይህን ውሰድና እራትን ብላ አለው። ያም ጭፍራ እኔስ ከገደል ውስጥ ወድቆ ከመሞት ያዳነኝ አምላክ እስከማየው ድረስ አልበላም፣ እስከማየውም ድረስም ምንም ምንም እንዳልቀምስ በአምላካችን ስም ምያለሁ አለ። ይህን ተናግሮ መብላት እምቢ አለ። የዚያም ሰው ምግብ አልመገብም ማለቱ እምቢታው አባታችን ዜና ማርቆስ ባስጨነቀው ጊዜ እንዲህ እያለ ወደ እግዚአብሔር ጸለየ። ልዩ በሆነ ሦስትነትህ ጥበብን ፍጥረታትን ሁሉ የፈጠርክ የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ አንተን አምኖ ያመልክህ ዘንድ ለመረከው ወዳጅህ ጥበብን እውቀትን የምትሰጥ አንተ ነህ። የሚታየውና የማይታየውን የፈጠርክ አንተ ነህ። ንጹሐን ለሆኑ ሐዋርያት ለደና ለደቀ መዛሙርቶች ብፁዓን ሳያዩ የሚያምኑብኝ ናቸው ብለህ በቅዱስ ወንጌል እንደተናገርክ ስራህን ሳያይ የመለኮት ምስጢርን ሳይማር አንተን አዎ ላመነ ለዚህ ሰው ራስህ ትገለጽለት ዘንድ ወደ አንተ ማልዳለሁ። ተገለጽለት አሉ አባቶቻችን። ተገለጽለት፣ አናግረው አንተ ራስህ። አባቶቻችን እንዲህ ነው የሚለምኑት። አየህ፣ እንዲህ ነው ራሳቸውን ከፍ ሲያደርጉ ክርስቶስ ሆይ ብለው ይለምናሉ፣ ይጸልያሉ። በጾም በጸሎት ተወስነው ነው። ዝም ብሎ እየበሉ እየጠጡ እየቆረጡ እየጨፈሩ እየዘለሉ ሳይሆን እየጾሙ እየለመኑ እየሰገዱ እረፍት ሳይኖራቸው ምስጋና ከአንደበታቸው ሳይወጣ ማለት ነው። ሳይቋረጥ ከአንደበታቸው ምስጋና ሳይቋረጥ ዕለት ዕለት እግዚአብሔር ሆይ እግዚአብሔር ሆይ እያሉ ያመሰግናሉ፣ ያመልካሉ፣ ይለምናሉ፣ ይማጸናሉ፣ ይማልዳሉ ማለት ነው። የፍጥረታት ሁሉ አምላክ የሚማልዱ ቅዱሳኖች ናቸው። ኢየሱስ ክርስቶስ አማላጅ አይደለም። የፍጥረት ሁሉ አምላክ የሆንክ አንተ ያን ያምን ዘንድ የመረጥከው አንተ ነህና ወደ አንተ ማልዳለሁ። አባታችን ዜና ማርቆስ እንዲህ ሲል ጸለየ። ያ ሰው በእርሱ ዘንድም ተጠምቆ 3 ቀን አደረ። ከ3 ቀን በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስም ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ቅዱሳን መላእክትን አስከትሎ መጣ። ርኅሩህ አባት ደጉ አባት መድኃኔዓለም ማለት ነው። ምድሪቷ ተናወጠችም፣ ያችም ተራራ ለመውደቅ 3 ጊዜ ተንቀጠቀጠች። አባታችን ዜና ማርቆስ እጅግ ደንግጦ ነበረ። ክርስቶስ ሲመጣ ቅዱሳኖችን አስከትሎ በግርማ መለኮቱ ሲመጣ ያን ጊዜ ክፉ የሰራ አዎ የካድክ ሁሉ ወየውልህ፣ በሱ ፊት እንዴት ብለህ መልስ እንደምትሰጥ እንደምትሰጪ የካድሽ ሁሉ አዎ ወየውልህ። አዎ ያን ጊዜም የክብር ባለቤት ጌታችን ፈጣሪያችን ኢየሱስ ክርስቶስም ያችን ተራራ እንደ ቀድመው ስራሽን በሰላም ጸጥ ብለሽ ቁሚ አላት። ቅዱሳን አባቶቻችን ዜና ማርቆስን ተክለ ሃይማኖትን ወዳጅ ሆይ ሰላም ለእናንተ ይሁን፣ የአባቴ መንፈስ ቅዱስ ለእናንተ ከእናንተ ጋር ይሁን። በዚችም ቦታ እኔ ሰላምን አድሮበት ይኖራል አላቸው። ይህን ሰምተው ወዳጄ ተቀብየዋለሁ፣ እንደናንተ ለቅዱሳን አባት ይሆን ዘንድ ፈቅጄለታለሁ። ደጉ አባት አንተንም እኔም ስለወደድክ ለአንተ ልጅ ይሆናል። ይህን ተናግሮ መላእክትን በፍጹም ምስጋና እያመሰገኑ በታላቅ ክብር ወደ ሰማይ አረገ። ያ ሰውም የክብር ባለቤት ጌታችን መድኃኒታችን በመጣለት ጊዜም ግርማው ምድር ሲናወጥ በተዋህዶ አንድ የሆነው የመለኮትና የትስብእቱ መልክ ተመለከተ። ያ ሰውም ተቀምጦ ከነበረበት ቦታ ላይ የምንጭ ውሃ ፈለቀ።
እስከ ዛሬ ድረስም ለበሽተኞች ፈውስ ሆኖ ይኖራል። አያችሁ፣ የቅዱሳን ጸበል የቅዱሳን ቃል ኪዳን እምነታቸው ይሄ ነው። ለበሽተኞች፣ ለታመሙት፣ ለተጨነቁት፣ ግራ ለተጋቡት፣ ላዘኑት ይሄ ነው። ዛሬም እግዚአብሔር ለልጆቹ ሩሩ አባት ስለሆነ ለልጆቹ እየራራላቸው በደጃቸው ተቀምጠው ከቤታቸው ሆነው ለመኑ። ሲጠይቁት አምላካችን እግዚአብሔር የለመኑት አምላክ ሲያድናቸው በዓይናችን እያየን ነው። እየሰማን ብቻ ሳይሆን እያየን በዓይናችን እያየን እየመሰከርን ነው። ስላዳናቸው ጨጓራ የለ፣ ኩላሊት የለ፣ ግፊት የለ፣ ደም ብዛት የለ፣ የተለያዩ ኮተታ ኮተቶች አጋንንቶቹ ልክፍት አይነጥለው ይወገዳል ማለት ነው። አምነህ ከቀረብ ከለመን ከጸለይክ ማለት ነው። ያ ሰውም በአባታችን ዜና ማርቆስ እጅ ምንኩስና ከአላውያን ጋር በመከራከር ሳለ ፈጣሪው ስለ እግዚአብሔር ሕግም እንደርሱ ተጋዳይ ሆነ። በዚያ ተራራ ውስጥም ለክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ምስክሮች በሆኑ በቅዱስ ጊዮርጊስና ሚናስ ስም ቤተክርስቲያን ሰርቶ የአባታችን ዜና ማርቆስ ደቀ መዛሙርት ሆኖ ኖረ። ከዚህ በኋላ በጥቅምት ወር በሶስተኛው ቀን አረፈ፣ መንግስተ ሰማያትን ወረሰ። አባታችን ዜና ማርቆስንም የሰየመው ስም ሰይሞ ስመ ክርስቶስ ነው ክርስቶስ ነው። ጸሎትና በረከቱ ከሁላችን ጋር ከምንሰማው ለዘላለሙ ጸንቶ ይኖር። የቅዱሳን አባት እግዚአብሔር ሁላችንንም በበረከትና በረድኤቱ እይጠብቀን፣ በቸርነቱ ይታደገን፣ ሀገራችን ሰላም ያርግልን፣ ሕዝባችንን ያረጋጋልን፣ የታመሙትን መድኃኔ ዓለም ይፈውስልን፣ ጤና ላጡት እሱ ይፈውሳቸው፣ እሱ እጁን ይዘርግላቸው። የቅዱሳን ጸሎታቸው አይለያቸው። የቅዱሳን የአባቶቻችን የቅዱሳን ጸሎት በሁላችን በእኛ በምናምነው በኦርቶዶክሳውያን ክርስቲያን ለሆነ ላመን ሁሉ የእግዚአብሔር በረከት በሁላችን ይደር። ጠላት ሰይጣን ከእግራችን በታች ይውደቅ። ኢትዮጵያ ሀገራችንን ሰላም ያርግልን፣ ሕዝቡን ያረጋጋልን። የሰላም አባት እግዚአብሔር ከሁላችን ጋር ይሁን። ሁላችሁም በርቱ፣ ጸልዩ። የእመቤታችን አማላጅነት የኪዳነ ምሕረት አማላጅነት አስታራቂነት ከሁላችን ጋር ይሁን። እግዚአብሔር ሁላችንን የሚጠብቀን አሜን ይደረግልን።